በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ የሚገኘውን የዕለተ አርብ እኩለ ቀን ዜና መጽሔታችንን ነው ተመልካቾቻችን። አሁን ደግሞ የቢዝነስ ዘገባዎች ወደ እናንተ የሚደርሱበት ሰዓት ላይ ደርሰናል። ዘገባዎችን ልታጋራን ሶሊያና አለኸኝ እዚህ ስቱዲዮ ተገኝታለች። ሶሊያና፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ። በድጋሚ እንደምንውላችኋል የተከበራችሁ ተመልካቾቻችን፣ ወደ ሰዓቱ የቢዝነስ መረጃዎች ነው ማልፈው፣ አብራችሁን ቆዩ። በባህር ዳር ከተማ የሚገኙ የሸማቾች ህብረት ስራ ማህበራት በግብርና ምርቶች አቅርቦት ላይ በስፋት እየተሳተፉ አለመሆናቸውን ተናገሩ። የከተማ አስተዳደሩ የህብረት ስራ ማህበራት ጽሕፈት ቤት ሸማቾች የህብረት ስራ ማህበራት ብድር ማግኘት አለመቻላቸው ውጤታማ እንዳይሆኑ አድርጓቸዋል ብሏል። ተመስገን ዳረጎት።
በባህር ዳር ከተማ አስተዳደር 15 የሸማቾች የህብረት ስራ ማህበራት ይገኛሉ። እነዚህ የሸማቾች ማህበራት ውስን የግብርናና የኢንዱስትሪ ምርቶችን ለአባሎቻቸው በማቅረብ ላይ ናቸው። የሸማች ማህበራት የመሸጫ ዋጋቸው ከሌላው ግብይት አንጻር የተሻለ የሚባል ቢሆንም በብዛት የግብርና ምርቶች አቅርቦት ላይ ሲሳተፉ አይታዩም። ለዚህ እንደ ምክንያት የሚጠቅሱት ደግሞ የሸማች ማህበራት ያላቸው የመስሪያ በጀት ውስን በመሆኑ ጠቅላላ በጀታቸው በመንግስት ትስስር ለሚቀርቡ ምርቶች ላይ ብቻ በመዋሉ በስፋት እንዳንሰራ አድርጎናል ይላሉ።
ትስስሩ በአጠቃላይ ወደዚህ እየመጣ ነው። ትስስሩ በዝቷል። ወደ ሸማች ይሁን ተብሎ ማለት ነው። የዛ ዘይት ሲጠራቀም ብሩ ለዘይት ብቻ ሆነብን። ለግብርና ምርት ለማምጣት ብር አነሰ እንጂ ማህበር በእያንዳንዱ ዘርፍ ማቅረብ ይችላል።
ከ item አንጻር ለምሳሌ ምን ምን ሞክራችኋል? ጤፍ አለ፣ ሌላስ ምን
ጤፍ፣ ሩዝም እንደዛ ስንሞክር ነበር። ብዙ ነገሮችን ሞክረናል። ሽንኩርትም እንደዛው።
ሁሉንም ለማምረት እንሞክራለን፣ ግን በብዛት የሚበላሹ ነገሮችን አባሉ ቶሎ ስለማያነሳቸው ቲማቲም፣ ሽንኩርት ጀምረን ነበር የሆነ ሰዓት፣ ግን መበላሸት ስላለ ያው ከሚበላሽ ብዙ ጊዜ ቢቆይም የማያከስረውን በሚል ነው።
የባህር ዳር ከተማ አስተዳደር የህብረት ስራ ማህበራት ማስፋፊያ ጽሕፈት ቤት የግብይት ቡድን መሪ ወይዘሮ አለሚቱ መንግስት በከተማ አስተዳደሩ የሚገኙ የህብረት ስራ ማህበራት ጤፍ በተወሰነ ለአባሎቻቸው ቢያቀርቡም የበጀት አቅርቦት አለመኖር የሸማቾች የህብረት ስራ ማህበራት በሙሉ አቅማቸው የግብርና ምርቶችን እንዳያቀርቡ ማድረጉን ያስረዳሉ።
በብዛት ለማቅረብ እጥረቱ ያ የካፒታል እጥረቱ ነው፣ ሌላ አይደለም። ባላቸው ካፒታል ነው የሚያገላብጡ። ዘይትና ስኳር የትስስሩ ሲፈቀድ በርካታ ገንዘብ ይይዝባቸዋል። ያ ሲይዝ ደግሞ ያችን የሚያገላብጡት ሰፊ የመስሪያ ገንዘብ የላቸውም። ይህ ደግሞ የሆነበት ምክንያት አሁን እንዳይበደሩ ህጋዊ የሆነ የተረጋገጠ ቦታ የላቸውም። ፕላን አስይዘው የሚበደሩበት ያ ቢኖር እኮ እንደ ማንኛውም ተወዳድረን ባንክ ያበድራቸዋል። በወቅቱ ምርቱ ባለበት ወቅት ይሰበስባሉ። ግን የኢንዱስትሪ ምርት ሲይዘው የግብርና ምርት ያቆሙታል። የግብርና ምርት ሲመጣ ደግሞ የኢንዱስትሪ ምርት ሊያመልጣቸው ይሆናልና በዚህ ሁለቱ የሚያቀርቡት በዋነኛነት ሁለቱን መሰረታዊ ምርቶች ነው።
የባህር ዳር ከተማ አስተዳደር ባለፈው ዓመት 3 ሚሊዮን ብር ለሸማች ማህበራት ብድር ቢሰጥም በዓመቱ መጨረሻ የተሰጠ በመሆኑ ተገቢ ምርት ለማቅረብ አላስቻለም።
ማስተዳደሩ ባለፈው ዓመት በጣም የማይነጋገርበት ብድር የማይጠየቅበት ኃላፊዎች እዚያ የማይቆምበት ጊዜ የለም። ግን ባለፈው ዓመት 3 ሚሊዮን የካቲት ላይ ተፈቀደ። መጋቢት ላይ ሲገዛ ጤፉ እንደዚህ አይነት የገበያ መረጋጋት መጣ። ያው አምስት ማህበር ብቻ ነው የሰጠነ፣ ማለት ለስድስት ማህበር 500 500 ሺህ ማለት ነው፣ 3 ሚሊዮን ብቻ ናት። በዚህ ዓመት ግን 10 ሚሊዮን ተፈቅዷል። አሁን ያው ዘግይቷል። ይህም ቢሆን በአመቱ መጀመሪያ ነሐሴና መስከረም ከተሰጠ እኮ አሁን ግዢ ተፈጽሟል፣ ይፈጸም ነበር፣ በተለይ የግብርና ምርት ማለት ነው።
የሸማቾች ህብረት ስራ ማህበራት ተወዳዳሪ ሆነው የገበያ ዋጋን የማረጋጋት ትልቅ ኃላፊነት አለባቸው። ነገር ግን የሸማች ማህበራት በውስን ምርቶችና በተወሰኑ አካባቢዎች ብቻ መወሰናቸው እንዲሁም የበጀት አቅርቦት አለመኖር ውጤታማ ሆነው ለህብረተሰቡ ተገቢ ሚና እንዳይጫወቱ አድርጓቸዋል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተገበያየ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል።